ህወሓት በመንግስት የጸጥታ ኃይል እየደረሰበት የሚገኘውን ከፍተኛ ምት መቋቋም ባለመቻሉ ይዟቸው የነበሩ ከተሞችና ወታደራዊ ጠቀሜታ ያላቸውን ገዢ መሬቶች በመልቀቅ ከጉዳት የተረፈውን ኃይሉን ይዞ እየሸሸ እንደሆነ ተሰምቷል። የህወሓት አመራሮችና ታጣቂዎች ምን አጋጠማቸው? መረጃውን በዝርዝር እናስደምጣችኋለን። ህወሓትና የኢትዮጵያ መንግስት በደቡብ አፍሪካ ድርድር እያደረጉ ባሉበት ሰዓት ለዶክተር አብይ አህመድ ያልተጠበቀ ስልክ ከአሜሪካ ተደወለላቸው። ዶክተር አብይ አህመድ በስልክ ቆይታቸው ከማን ጋርና በምን ጉዳዮች ላይ ተወያዩ የሚለውን ባጭሩ እንዳስሰዋለን። ሰላም ውድና የተከበራችሁ የታማኝ ሚዲያ ተከታታዮች፣ አሁን የደረሱንን መረጃዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። የህወሓቱ መሪ ደብረ ጽዮን ተጨማሪ ጦርነት ለመጀመር በድጋሚ አስፈራርቷል። መከላከያ ወደ መሆኒ መቀሌ መግቢያ እየገሰገሰ ነው። በአሉላ አባነጋ አየር ማረፊያ መቀሌ አካባቢ ከባድ ጦርነት እየተደረገ ነው። መከላከያ የህወሓት አመራሮች መደበቂያ የሆነውን የተንቤን አካባቢን በመቆጣጠራቸው እስካሁን በስም ያልተጠቀሱ የህወሓት ከፍተኛ አመራሮች ገዳም ውስጥ ለመደበቅ ሲሞክሩ ተይዘዋል። ህወሓት በመንግስት የጸጥታ ኃይል እየደረሰበት የሚገኘውን ከፍተኛ ምት መቋቋም ባለመቻሉ ይዟቸው የነበሩ ከተሞችና ወታደራዊ ጠቀሜታ ያላቸውን ገዢ መሬቶች በመልቀቅ ከጉዳት የተረፈውን ኃይሉን ይዞ እየሸሸ ይገኛል። በዚህ መልኩ የሸሸው ኃይሉን አመራሩ መልሶ በማደራጀት የመከላከል ቁመና ለመመስረት ተደጋጋሚ ጥረቶችን ቢያደርግም ሳይሳካለት ቀርቷል። በደረሰበት ምት አብዛኛው ታጣቂ የስነ ልቦና ጫና አድሮበት ከርቶ በመጥፋቱ ኃይሉ ከጊዜ ወደ ጊዜ እየተመናመነ ይገኛል። በታጣቂው ውስጥ ያለመረጋጋት እንዲሁም ቡድኑን የመክዳት አዝማሚያዎች በስፋት እየታየ ሲሆን የኃይልና ሬጅመንት አመራሩ ጭምር ቡድኑን እየከዳ በመሆኑ ሁኔታው አስቸጋሪ እንደሆነባቸው አንዳንድ ክፍለ ጦሮች ኃይላቸው በመጥፋቱ እስከ መፍረስ መድረሳቸው ታውቋል። ከዚሁ ጋር በተያያዘ ታጣቂው ቡድኑን እየከዳ የሚገኘው ምናልባት በውስጥ ሰርገው የገቡ አስኮብላዮች በውስጣችን አለ በሚል ውስጣቸው የታመሰ ሲሆን በተለይም የራያ፣ የወልቃይት፣ የእንደርታ፣ የሽሬና የአዲግራት አካባቢ ተወላጆችን ለይተው እርምጃ እየወሰዱባቸው እንደሆነ ተሰምቷል። በሰቆጣ መስመር የሚገኘው ታጣቂ ኃይል በደረሰበት ሽንፈት እንዳይደናገጥና የመበተን አደጋ እንዳያጋጥመው በሚል መከላከያ የተቆጣጠራቸውን አካባቢዎች እንዳይሰማ በአመራሮቹ ከፍተኛ ጥንቃቄ ሲደረግ የቆየ ቢሆንም ታጣቂው በመንግስት ኃይል መቆረጡን መረጃ በማግኘቱ ተስፋ በመቁረጥ የእዝ ሰንሰለቱን በመጣስ በቡድንና በተናጠል በመክዳት እየተበታተነ ይገኛል። በዚህም ታጣቂው የአካባቢው ነዋሪ ጨምሮ በጀልባ በተከዜ ወንዝ በመሻገር ወደ አማራ ክልል ሳህላ ወደ ተባለ ቦታ እየሸሸ ሲሆን የተቀረው ብዛት ያለው ታጣቂ ደግሞ ሎጂስቲክስ፣ ምግብና ትራንስፖርት ባለማግኘቱ አበርገሌ አካባቢ ተደብቆ እንደሚገኝ ለማወቅ ተችሏል። በሌላ በኩል መከላከያ ሰራዊት ባልተቆጣጠራቸው የትግራይ ከተሞች መቀሌን ጨምሮ ታጣቂ ቡድኑ የተጠናከረ አፈሳ እያደረገ እንደሚገኝ ህዝቡ በታጣቂ ቡድኑ የነበረውን እምነት እንደቀነሰና እንዲሁም በርካታ ታጣቂ ከግንባር እየከዳ ወደ መቀሌ እየመጣ እንደሚገኝ የታጣቂ ቡድኑ አመራሮች ውስጣዊ አንድነታቸው እንደቀነሰና ይህንን ሁሉ እየተመለከተ ያለው የመቀሌ ወጣት የመዋጋት ሞራል እንደሌለው ታውቋል። በተያያዘ መረጃም መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ሲል መከላከያ ሰራዊት አስታውቋል። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል። የታደሉት እጅ ሰጥተዋል። ሌሎች ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመላክተዋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪ ህወሓት ታጣቂዎች የክፋት አዝማቾቻቸውን ሁኔታ በአንድ ጥሩ የትግረኛ ምሳሌ አነጋገር ገልጸውታል። ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩን አልጠቀመውም ብለዋል። ይሄም ጁንታውን እንጂ ታጣቂዎቹ ከጦርነት ያተረፉት እልቂት ብቻ መሆኑን ያሳያል። በመሆኑም የተበተኑና ከህወሓት የጥፋት ወጥመድ ማምለጥ የሚፈልጉ የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ አቅርቧል። እጃቸውን ለሚሰጡ የህወሓት ታጣቂዎች አስፈላጊውን እንክብካቤ እንዲደረግ መመሪያ ተላልፏል። የአጎራባች ክልሎችና ከህወሓት የተላቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የህወሓት ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊቱ እንዲያስረክብ መከላከያ መልእክት አስተላልፏል። ዶክተር አብይ አህመድ ከአሜሪካ ስልክ ተደውሎላቸዋል። በስልክ ቆይታቸውም ከአሜሪካ ውጭ ጉዳይ ሚኒስቴር ከአንቶኒ ብሊንከን ጋር ስለ ሰላም ንግግሩ ተወያይተዋል። የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ እየተካሄደ ስላለው የሰላም ድርድር በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸው ተገልጿል።
የአሜሪካ የውጭ ጉዳይ መስሪያ ቤት ትላንት ጥቅምት 15 ባወጣው መግለጫ ብሊንከን ከጠቅላይ ሚኒስትር አብይ ጋር የተነጋገሩት ግጭቱ በአስቸኳይ ማቆምን በተመለከተ ነው። ከዚህ በተጨማሪ ብሊንከን በዚሁ ጉዳይ ላይ ከኬንያው ፕሬዝዳንት ዊሊያም ሩቶና ከደቡብ አፍሪካው የዓለም አቀፍ ግንኙነትና የትብብር ሚኒስቴር ፓንዶር ጋር መነጋገራቸው ተገልጿል። ግጭቱ ፖለቲካዊ መፍትሄ እንዲያገኝም ከአፍሪካ ህብረት ጋር መምከሬን እቀጥላለሁ ብለዋል የውጭ ጉዳይ ሚኒስቴሩ ብሊንከን በመግለጫቸው። ለግጭቱ ወታደራዊ እርምጃ መፍትሄ አይሆንም ያሉት አንቶኒ ብሊንከን ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጭ መንገድ መሆኑንም በመግለጫቸው አስታውቀዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል የሚደረገው የሰላም ንግግር ትላንት ጥቅምት 15 በደቡብ አፍሪካ መጀመሩ ተገልጿል። የአፍሪካ ህብረት ትላንት ባወጣው መግለጫ አሜሪካ፣ የተባበሩት መንግስታትና ምስራቅ አፍሪካ በይነ መንግስታት ኢጋድ በታዛቢነት እየተሳተፉ እንደሆነ አስታውቋል። የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት የሰላም ንግግሩ ተሳታፊዎች ለገቡበት ግጭት ፖለቲካዊ መፍትሄ ለመስጠት ህብረቱ የሚያደርገውን ጥረት መጀመሩን በመግለጫቸው አስታውቀው ነበር። ሁለቱ ተፋላሚ ኃይሎች እየተካሄደ ባለው የሰላም ንግግር ሊደራደሩባቸው የሚችላቸውን ጉዳዮች በይፋ ባይገልጹም የህወሓት ማዕከላዊ ኮሚቴ አባል ፕሮፌሰር ክንድያ ግጭቱ በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት በንግግሩ የሚያነሷቸው አንገብጋቢ ጉዳዮች መሆናቸውን አስታውቀዋል። የፌዴራል መንግስት ከዚህ ቀደም ያለአንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ ቆይቷል። የአሜሪካ የውጭ ጉዳይ ቢሮ ትላንት ባወጣው መግለጫ በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል በደቡብ አፍሪካ የተጀመረውን የሰላም ንግግር አሜሪካ እንደምትቀበለው አንቶኒ ብሊንከን ገልጸዋል። በመሆኑም ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር ላይ የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩም ሚኒስቴሩ አሳስበዋል። ግጭቱን በአስቸኳይ ማቆም ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ መግለጫው አትቷል። ተደራዳሪዎቹ በጦርነት ለተጎዱና ሰብአዊ እርዳታ ለሚያስፈልጋቸው ሁሉ ያልተገደበ የሰብአዊ እርዳታ እንዲደርስ፣ የሰላማዊ ሰዎች ደህንነት ለመጠበቅ እርምጃ እንዲወስዱ እንዲሁም የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት እንዲደርሱም ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴሩ ጨምሮም ደቡብ አፍሪካ ይህንን የሰላም ድርድር በማዘጋጀቷ አድናቆታቸውን ገልጸዋል። አደራዳሪዎቹን የአፍሪካ ህብረት ልዩ መልእክተኛን ኦሉሴጉን ኦባሳንጆ፣ የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ማላምቦ ንጉንካ እና የቀድሞ የኬንያ ፕሬዝዳንት ጆሞ ኬንያታም እንደግፋለን ብለዋል።
አሁንም በዚህ አጋጣሚ ልገልጸው የምፈልገው የትግራይ ህዝብና መንግስት ከህዝቦች ጋር ጸብ የላቸውም። ከአማራ ህዝብ ጋር፣ ከኤርትራ ህዝብ ጋር፣ ከአፋር ህዝብ ጋር፣ ሌላ ህዝብም ቢሆን የትግራይ ህዝብና መንግስት ከህዝቦች ጋር የሚያጋጭ ነገር የላቸውም። መብታችን ተቀማን፣ እየተጨፈጨፍን ነን ነው ያልነው። ይህንን ነው እየመከትን ያለነው። ይህ ከህዝብ ጋር ምንም የሚያገናኘው የለም።
ንባዕልና ኢልና ኢና ካብ ጨፍጫፍ፣ ካብ ግፍዒ፣ ካብ በደል ነፃ ክንወፅእ፣ ሓራ ክንወፅእ ኢና ንቃለስ ዘለና። ፀረ ማንም ህዝቢ እዚ ክኸውን ኣይኽእልን። ንህዝብታት
ከጭፍጨፋ ከግፍ ነፃ ለመውጣት ነው እየታገልን ያለነው። እኛ ጸረ ማንም ህዝብ አይደለንም። ዓላማችን ህዝቦችን የሚጠቅም ነው። ስለዚህ ይህ ህዝብ ለመብቱ ለማንነቱ ጸረ ጭፍጨፋ በሚያካሂደው ትግል ህዝቦች ሁሉ ልታግዙት ይገባል። በጠላቶች የሚወራው ይታወቃል፣ ቆይቷልም። አስደንቋሪ ነው። ከጊዜ ወደ ጊዜም የጠላቶች ሴራ እየገባችሁ በመሄድ ላይ እንዳለ ይገባናል። ይህ ብቻ ግን በቂ አይደለም። ከዚህ በላይም ትደግፋላችሁ ብለን ተስፋ እናደርጋለን። የአማራ ወጣት በትግራይ የሚሞትበት ምክንያት ምንድን ነው? ለምን? ምን ለማድረግ? ህይወት በከንቱ ለምን ይጠፋል? ከፋኖም ይሁን ሌላው ጋር ምን የሚያጣላን ነገር አለ? ፋኖን ሂድ ወደ ቤትህ ነው ያልነው። መልሳችን ይሄ ነው። ከአማራ ህዝብ በትግራይ ህዝብ ላይ የሚያነጣጥር አፈሙዝ ልንጠብቅ አንችልም። ችግር ካለ ተወያይተህ ነው የሚፈታው፣ በመነጋገር ነው የሚፈታው። ይታወቃል። የሀገር ሽማግሌዎች አሉ። ልምድ አለን፣ ታሪክ አለን፣ ባህል አለን። በዚህ መንገድ ለምን አይቋጭም? በዚህ መንገድ ለምን አይታይም? ይህ ሁሉ ተኩስ ምን አመጣው? ምን ያደረገ ህዝብ ነው? አሁንም ቢሆን ከእናንተ ጋር ጸብ የለንም። ከእናንተ ጋር የሚያጣላ ሳይሆን የሚያቀራርብ ነው ያለን። በታሪክ እንገናኛለን፣ በጥቅምም እንገናኛለን። ግጭት ደግሞ ያጋጥማል። ስለዚህም እያጋጠመ ያለውን እልቂት ማስቆም አለባችሁ። ከወገናችሁ ጋር እንድትሰለፉ ነው ጥሪ የምናደርገው።
እዚ ሉዓላውነት ሓድነት ዝበሃል ጭርሖ መሕፈሪ እዩ።
ይህ ሉዓላዊነት አንድነት የሚባል መፈክር አሳፋሪ ነው። የጠላት ኃይል ይዘህ የባዕድ ኃይል አምጥተህ ሉዓላዊነት የሚባል ነገር መነገርም የሌለበት ነገር ብቻ ሳይሆን አሳፋሪም ነው። የኤርትራ ሰራዊት ይዘህ ሉዓላዊነት ምንድን ነው እንዴ? ከባዕዳዊ ወረራ መመከት ማለት እኮ ነው። ህዝብን ማዳን ማለት እኮ ነው። ድንበርን ማረጋገጥ ማለት እኮ ነው። ነገርየው ተገላቢጦሽ ሆኗል። ለሉዓላዊነት እየታገለ ያለውማ የትግራይ ህዝብ ነው። ከባዕዳን ጋር የተሰለፉ የአገር ውስጥ ኃይሎች ጋር ገጥሞ እላፊ ነው እየታገለ ያለው። የትግራይ ህዝብ ጸረ ሉዓላዊነት የሆኑ ኃይሎችን ነው እየታገለ ያለው። ጸረ ባዕድ ነው ትግሉ። የፋሽስቱ አብይ ቡድን ስለ ሉዓላዊነት ለመናገር ሞራል ሊኖረው አይችልም። መደበቅ ነው ያለበት። አሳፋሪ ክህደት ነው የፈጸመው። በዓለም ታይቶ የማያውቅ ክህደት ነው የፈጸመው። የዚህ አይነት ክህደት በዚች ሀገርም ታይቶ አይታወቅም። የተለየ ነው። ተደብቆ አይደለም እየፈጸመ ያለው፣ በአደባባይ ነው። አንዳንዱ በድብቅ ሲክድ ነው በታሪክ የምናውቀው። በዚህ ጊዜ ግን ክህደቱ በአደባባይ ነው እየተፈጸመ።